ልደት፣ ምርቃት፣ ሰርግ እንዲሁም ሌሎች ሁነቶችን አይረሴ ለማድረግ በፎቶ ሰንደን እናስቀምጣለን። እንግዲህ ካሜራና ካሜራማን ከተዋወቁበት ከ1875 ዓመተ ምህረት ጀምሮ እስካሁን ድረስ ቴክኖሎጂው እዚህ እስኪደርስ ባለበት ጉዞ ሁሉ እንደ ግልም እንደ ሀገርም ብዙ ታሪኮቻችን በፎቶ ሰንደን አስቀምጠናል። ታሪካችንንም ጭምር አስቀርተናል። ዛሬም ዞር ዞር እያልን ፎቶ እየተነሳን ደግሞ ፎቶም እያነሳሁኝ ቆይታ አደርጋለሁ። ሰርግን ማን ነው በጥር ወር ብቻ የተባለው ብለው ደግሞ በሐምሌ ወርም ደግሞ ጋብቻቸውን የሚያደርጉ ሙሽሮች፣ ጥንዶች አይጠፉም። እኛም ዞር ዞር እያለን እንፈልጋቸዋለን። ደግሞ በዚህ በከተማችን አዲስ አበባ ለመስክ ፎቶ በተለይ ደግሞ ለሙሽሮች የሚሆኑ ስፍራዎችንም ጭምር እናሳያቸዋለን። አብራችሁን ቆዩ። እንዴት ናችሁ?
ሰላም።
ሰላም። እንኳን ደስ አላችሁ። በጣም ነው የምታምሩት።
እናመሰግናለን።
እንተዋወቅ።
ማህደር እባላለሁ።
ማህደር።
ባለቤቴ አብርሃም።
ብዙ ጊዜ የሰርግ ፎቶዎች በከተማችን አዲስ አበባ ስንሰማ ብሔረ ጽጌ ወይም ሐምሌ 19 ሰዎች ይሄዳሉ። እንዴት ወደዚህ መጣችሁ እናንተ?
ያው አሁን አዲስ የተሰሩት ብዙ አማራጮች ስላሉ ያው እነዚህ ቦታዎች ደግሞ ያምራሉ ፎቶ ላይ እና አማራጫችን አደረግናቸው።
ቆይታችሁ እንዴት ነበር ዛሬ?
ቆይታችን በጣም አሪፍ ነው። እዚህ green area ው፣ መናፈሻው በጣም ሁሉ ነገር በጣም ደስ ይላል እና አንደኛ ደግሞ ያው አዲስ አበባ መሀል መሆኑ በጣም አሪፍ ቦታ ነው። ሁሉ ነገር safe ነው።
ሩቅ መሄድ አይጠበቅብንም። So yeah ደስ ይላል።
ስለዚህ ደስ የሚል ቦታ ነው።
አሪፍ አማራጭ ነው።
ሌላ ቦታ የተነሳችሁበት አለ ወይስ ገና እዚሁ መጀመራችሁ?
አይ እዚሁ ነው።
No፣ አይ መስክ ምናምን ስለሆነ እዚህ ቦታውን ይሄንን ነው ተመራጭ ያደረግነው። ያው ብዙ ሙሽሮች ተመራጭ የሚያደርጉት ይሄንን ነው። View ያምራል።
የተፈጥሯዊ ስፍራው እንደዚህ green area ያለባቸው ትሄዳላችሁ ለመዝናናት እንዲሁ በነበራችሁ ጊዜ ነው ለፎቶ ነው የመጣችሁ?
አንዳንዴ ትወጫለሽ፣ ግን ይሄኛውን ቦታ ደግሞ more ለፎቶ ቆንጆ ስለሆነ እዚህ መጣንና ምርጫችን አደረግነው።
አይ
እሺ፣ እስኪ ፈገግ እያላችሁ ፈገግታ የት ነው የሄደው?
እንዴ ከዚህ የበለጠ።
እስኪ እጅሽን ትከሻው ላይ አድርጊለት።
እስከ ready ናባይ ናባይ መርዓዊ።
እንዴት ነህ?
ሰላም ነው፣ እንዴት ነህ?
ሰላም ነው አለ። ስራ እንዴት ነው?
አለን አለን። ስራ አሪፍ ነው። ሙሽሮች ያው እንደምታያቸው ፈታ ያለ ነው።
ፍቅር በፍቅር እየጨመረ።
ልክ ከተከፈተ እስካሁን ድረስ እዚህ ነው ያነሳሁት። ያለ አብዛኛው ሙሽሮች ይዘን ነው የምንወጣው። ስራችን ደግሞ ከሱ እንትን ስለሚሆን አብዛኛው ጊዜ ሙሽሮች ይዘን ነው የምንመጣው።
ለምን ይህን ቦታ መረጥከው ግን?
Green ነው እንዳለ፣ ሁሉም green ነው። ስታነሳው ፎቶውም ውበት አለው፣ ያምራል። እኔ በጣም ነው የምወደው። አብዛኛው ሙሽሮች የኔ customer ይሄ ቦታ በጣም ይወዱታል። ወደዚህ ይዛቸው ሲመጣ በጣም አሪፍ view ነው ያለው።
የት የት ቦታ ልጠቀም እዚህ ዙሪያ?
እዚህ ለመጠቀም አንዴ ወደዚህ ይሄ ቁልቁለቱ ከወረድሽ በኋላ ወደ ታች አለ። እዛው ደግሞ ክብ ላይ ያለ circle ነገር እሱ ላይ በጣም አሪፍ ነው።
My name is Brendan.
ብሬንደን እባላለሁ። ይህን ስፍራ በጣም ነው የወደድኩት። ለመስክ ፎቶ በመምረጣችን ተደስቻለሁ። ማራኪ ቦታ ነው።
ኢየሩሳሌም መንግስቱ እባላለሁ። በጣም ቆንጆ ነው። መጥቼ አላውቅም። የመጀመሪያ ጊዜ ነው። ዛሬ photoshoot ስላለን የመጣ ነው። ከጠበቅነው በላይ ነው። በጣም ቆንጆ ናቸው ፎቶዎቹ። Plus variety ው በጣም ብዙ ቦታ ነው ያለው፣ ብዙ background ነው ያለው እና በጣም ደስ ይላል። አይለመድም፣ አይሰለችም። ብዙ ጊዜ የምትነሽበት ቦታ ነው እና ደስ ይላል።
Hi፣ ያነሳቸውን እያየህ ነው?
ሰላም። አዎ ግድ ነው።
እንዴት ናቸው?
ሙሽሮቹ አሪፍ ነበሩ። ያው እንዳየሻቸው ናቸው። ዛሬ ፕሮግራም አድርገው የመጡት ፎቶ ለመነሳት ሲሆን ይህም ፓርክ ቀዳሚ ምርጫቸው አድርገውታል።
አሁን ሙሽሮች ፎቶ ለመነሳት ቢፈልጉ አሁን ላይ የት የት ሄደው መነሳት ይችላሉ ብለህ ታስባለህ?
እዚህ አዲስ አበባ ውስጥ ከሆነ ብዙ ፓርኮች አሉ። ፍሬንድሺፕ አለ፣ ቁጥር 1 ቁጥር 2 ይባላል። በዛው ልክ ጉለሌ እጽዋት ማዕከል ይባላል። አንድነት ፓርኮች አሉ። ብቻ ግን አብዛኛውን ጊዜ ሙሽሮች የሚጠቀሙት ፓርክ ፍሬንድሺፕ ነው። ከሌሎች ፓርኮች የተለየ ነገር አለው። በምን ብለሽ ከጠየቅሽኝ fountain አለ። ያን fountain ለማየት ብለው እዚህ ይመጣሉ ማለት ነው። ቀዳሚ ምርጫቸው ነው።
ጥንዶች የሰርግ ስነ ስርዓታቸው የበለጠ ከድግሱም ከመብላት ከመጠጣቱ ባሻገር የመስክ ፎቷቸው ላይ ልዩ ትኩረት አላቸው። ምክንያቱም ደግሞ ይህ ዝግጅታቸውን አይረሴ ለማድረግ ታሪካቸውን፣ ትዝታቸውን ወደኋላ መለስ ብለው እንዲያወሩበት የሚያስቀምጡበት ትዝታቸውንም የሚያስቀሩበት ጭምር ስለሆነ ነው። ታዲያ አሁን የምንገኘው ደግሞ ጉለሌ እጽዋት ማዕከል ነው። በዚህ ማዕከል ውስጥ የሰርግ፣ የልደት፣ የምርቃት የተለያዩ ፕሮግራሞች ይካሄዳሉ። ዛሬም እንደምትመለከቱት ሙሽሮች እዚህ ስፍራ ላይ የተለያዩ ዝግጅቶችን እያደረጉ ነው። ፎቶ እየተነሱ ነው። ጥንዶቹም ወደዚህ ማዕከል ጎራ በማለት የመስክ ፎቶአችሁ መነሳት ትችላላችሁ። አረንጓዴ ስፍራው የስነ ምህዳሩ ልዩ ውበት ይሰጣችኋል። አብራችሁን ቆዩ። በዚህ ማዕከል ውስጥ ሙሽሮችን እያነሳ እያየሁ ነበረ። ሙሽሮች አሁን ላይ ለመስክ ፎቷቸው በጣም ልዩ ትኩረት እየተሰጠ ያለ ይመስለኛል እኔ እንደታዘብኩት። አንተ ደግሞ እንደ ባለሙያ ምን አስተዋልክ?
አዎ፣ በእርግጥ የመስክ ፎቶዎች በጣም በዝተዋል። ሰው ያው natural ነገር ይፈልጋል።
ማዕከሉ እንዴት አገኘኸው? ለሰርግ የመስክ ፎቶ ምን ያህል አመቺ ነው?
አዎ፣ እንደነገርኩሽ ነው። ያው እንደ ሰዎቹ ምርጫ ይወሰናል። ግን በጣም natural የሆነ ነገር ነው። በጣም አሪፍ ነው። አሪፍ view አለው። ከዛ አንጻር ሙሽሮች ይመርጡታል።
ፈገግ ጥርስ ያምራል። እስኪ እንየው። ዛሬ እንግዲህ ዞር ዞር እያልኩ ነው ያለሁት። አሁን ደግሞ ፒያሳ አካባቢ ነው ያለሁት። እዚህ አካባቢ ዞር ዞር እያልኩኝ ፎቶ ላንሳችሁ እላለሁ። የተወሰነም እሸቅላለሁ ዛሬ። አብራችሁን ቆዩ። እንደዚህ ዞር እያልኩ ማነው ስምሽ?
በጸሎት።
በጸሎት። አንቺስ? ይዲዲያ ዮሐናን። እሺ ምን አያችሁ ዛሬ? ምን አደረጋችሁ?
ዛሬ የአድዋን ሐውልቶችን አይተናል።
ከማን ጋር?
ከአጎቴ ጋር አይቻለሁ። ውሃዎቹንም
ፎቶ ተነሳችሁ?
ውሃዎቹንም አይተናል። ውሃዎቹ ሲፈራረቁ
ሲፈናጠሩ
ሲፈናጠሩ አይተናል።
ደስ አላችሁ? ተዝናናችሁ?
አዎ፣ በጣም ደስ ብሎናል። ዛሬ እዚህ ስለመጣ በጣም ደስ ብሎኛል። በጣም ደስ ብሎኛል።
እሺ
እዚህ ስለመጣ በጣም ደስ ብሎኛል።
ዛሬ ስትዞሩ ነው የዋላችሁት?
አዎ፣ በደንብ አይተነዋል አካባቢውንም።
ፒያሳ ነው የዞራችሁት ወይስ ሌላ ቦታም ሄዳችሁ?
ፒያሳንም ወደ አንድነት ፓርክም ሄደናል።
ኧረ እባክሽ ዛሬ የመዝናናት ቀን ነዋ በይኛ። ምን ተሰማሽ ከትምህርት በኋላ ከረፍት በኋላ ደግሞ እንደዚህ ስታደርጊ?
በጣም ደስ ብሎኛል። ከእረፍት ወይም ክረምት ትምህርት ከጨረስኩ በኋላ እዚህ በመምጣቴ በጣም ተደስቻለሁ ወይም ደስ ብሎኛል።
አይገርም? ፎቶ ማንሳት በጣም አስቸጋሪ እንደሆነ ነው የተረዳሁት። ለማንኛውም የዛሬው ውሎዬ እውነት ለመናገር በጣም አድካሚ ነበረ። ምክንያቱም ደግሞ አንዳንድ ቦታዎችን ሳይ እዚህ ፎቶ ላንሳ፣ እዛ ፎቶ ላንሳ ከራሴ ጋር በመሟገት ብቻ ራሱ የጨረስኳቸው ጊዜያቶች ቀላል አልነበሩም። ከሙሽሮች ጋርም የተለያዩ ቦታዎችን እንዴት እየመረጡ እንዳሉ ቦታዎችን ደግሞ ፎቶ ለመነሳትም ብቻ ሳይሆን ላላቸው የዝግጅት ድምቀትም ሚና እንዳላቸውም ተረድቻለሁ። ሙሽሮችም ሌሎች ሰዎችም የት ቦታ የት ቦታ ፎቶ መነሳት እንዳለባቸው የተረዳችሁበት ይመስለኛል። የዛሬ ዝግጅታችን ይመስላል። ቀሪ መሰናዶዎች ደግሞ የአዲስ ቴሌቪዥን ፕሮግራሞች ይቀጥላሉ። ወደ ስቱዲዮ ልመልሳችሁ።